ባለፈው ዓመት አጋማሽ ተጀምሮ በአጭር ጊዜ ውስጥ የተጠናቀቀው የመጀመሪያው ዙር የኮሪደር ልማት ስራ ያስገኘውን ስኬት በመውሰድ ተግዳሮቶችን በማረም ሁለተኛው ዙር የኮሪደር ልማት ስራን ጀምራለች። በፍጥነት እያደገች የመጣችው አዲስ አበባ ከተማ። በከተማዋ በስምንት አቅጣጫዎች የተጀመረው የኮሪደር ልማት የእስካሁኑ ሂደትና የቀጣይ አቅጣጫዎች የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በተገኙበት ኮሪደሩን ከሚያስተባብሩ አመራሮች፣ አማካሪዎች፣ ኮንትራክተሮችና ባለሙያዎች ጋር ተገምግሟል። የኮሪደር ስራው በመጀመሪያው ዙር የተገኘውን መልካም ተሞክሮ በማስፋት ከውጭ ሀገራት የተገኙ ልምዶችን በማከል ጉድለቶችን በማረም እየተሰራ መሆኑም በግምገማው ተመላክቷል። አካታችነትን፣ ውጤታማ የመረጃ ልውውጥን፣ ጥራት፣ ፍጥነትና ዘላቂ ልማትን፣ ሁሉን አቀፍ ተሳትፎና ቅንጅትን አካቶ በትብብር እየተሰራ ያለው የኮሪደር ልማት የከተማዋን ገጽታ ማላቅ በሚያስችል መልኩ እየተሰራ መሆኑን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። የኮሪደር ልማት ስራው ዘላቂና ረጅም ጊዜ አገልግሎት መስጠት እንዲችል ታሳቢ ተደርጎ እየተገነባ ነው ያሉት ከንቲባ አዳነች አማካሪና ኮንትራክተሮችም ይህንኑ ግምት ውስጥ አስገብተው ማስቀጠል ይጠበቅባቸዋል ብለዋል።
የምንሰራው ዘላቂ ልማት ነው። ከዘላቂ ልማት አንጻር ረዥም ጊዜ የሚያገለግል መሰረተ ልማት ነው እየገነባን ያለ ነው። እኛ ዛሬ እያፈረስን የምንሰራበት ዋናው ነገር ተመራጭ ስለሆነ አይደለም፣ አፍርሶ መስራት ግድ ስለሆነ ብቻ እንጂ እንዳናፈርስ ጥንቃቄ አድርገን እንስራ ነው። ከ20 ዓመት በኋላም ከ30 ዓመት በኋላም የሚፈርስ መሰረተ ልማት መስራት የለብንም። ረጅም ዘመን ከተማዋን ሊያገለግል የሚችል መሰረተ ልማት ነው መስራት ያለብን። ስለዚህ ጥራት ላይ እና ስታንዳርድ ላይ በምንም አይነት የምንደራደረው ጉዳይ መሆን የለበትም። ኮንትራክተሮች ለእናንተም history ያችሁ ነው።
በስምንቱም የኮሪደር መስመሮች የተጀመሩ ስራዎች የከተማዋን ነዋሪ እንቅስቃሴና ደህንነት ሳያውኩ ስራውን ጎን ለጎን በፍጥነት እንዲከናወን ማድረግም ትኩረት ይሻል ነው ያሉት ከንቲባ አዳነች።
ስራው በሚሰራበት ሰዓት ነዋሪዎቻችን ሊማረሩብን አይገባም። እዛ አካባቢ ትራንስፖርት ለማግኘት የሚንቀሳቀሱ የከተማዋ ነዋሪዎች አቧራ የማያንቀሳቀስበት ሁኔታ ይታያል። ለምን? ውሃ ማድረግ ከባድ ነገር ሆኖ ነው። ሁለተኛ ማንሆሎች ክፍት ይደረጋሉ፣ ቶሎ አይዘጉም። ጥንቃቄ ትኩረት ያስፈልገዋል። የሰው ኃይል ያው ቀን የዋለው ሌሊትም እንዲደክም አናደርግም። Shift በሰው ኃይልም በማሽነሪም አጠቃላይ ባሉን አቅሞች ሁሉ ተረባርበን ለመጨረስ። ሁለተኛው እርስ በርሳችሁ መተባበር ነው የሚያስፈልገው። ኮሪደር አንድ ላይ ብዙዎች እኮ እርስ በርሳችሁ ስለተባበራችሁ ማሽን ስትዋዋሱ ሌላው ጋር የሌለውን material ለሌላው ኮንትራክተር ሲያውሰው share ሲያደርገው ስራዎች በጣም በፍጥነት አልቀዋል። ይሄ አሁንም ይጠናከር።
በመጀመሪያው ዙር ተቀናጅቶ የመስራት ስኬት በሁለተኛውም እየሰፋ ይገኛል ያሉት ወይዘሮ አዳነች የአዲስ አበባና የፌዴራል መሰረተ ልማት አቅራቢ ተቋማት ተቀናጅተው በመስራታቸው የሀብት ቁጠባንና የመምራት አቅምን ያሳደገ እንዲሁም መሰረተ ልማቶችን አፍርሶ መገንባትን ያስቀረ ነው ብለዋል። ይህንኑ ቅንጅታዊ ስራ አጠናክሮ ማስቀጠል እንደሚገባም አስገንዝበዋል።
አዲስ ነገር በዚህኛው ኮሪደር ከኮሪደር አንድ በተሻለ ሁኔታ አጠናክረን ያመጣ ነው። የመሰረተ ልማት ተቋማት የፌዴራልም ይሁኑ የከተማ አስተዳደራችን በጋራ እንደ አንድ ተቋም አቅደው በአንድ እቅድ በአንድ የ material mobilization ውስጥ ገብተው አብረው መስራት እንዲችሉ አመራሮች ሁሉ ባሉበት ተማምነን የጀመርነው ስራ ነው። ማንሆሎቻቸውን ማቀናጀት በሚቻልበት ማቀናጀት፣ PVC ዎችን ማቀናጀት በሚቻልበት አቀናጅቶ በተቀናጀ ሁኔታ መፈጸም ለሀገራችንም ለከተማችንም ትልቅ የሀብት ቁጠባ ጭምር ስለሆነ ነው።
የተጀመረው የኮሪደር ልማት ሀገርን በጋራ የማልማት ስራ መሆኑን የተናገሩት ከንቲባዋ በመተባበርና ራዕይን በመጋራት መስራት ይጠበቃል ነው ያሉት።
ሀገር በጋራ እናልማ ነው እያልን ያለ ነው። ሀገር በጋራ እናልማ ስንል መለወጥ አለብን። መለወጥ የሚፈልገው ትጋት ነው። መለወጥ የሚፈልገው መተባበርና መተማመን ነው። መስማማት ነው። የተስማሙና የጣሩ የሰሩ ሀገራቸውን ቀይረው ከኛ ኋላ ሀገር ሆነው ብዙ ልምድ ከነሱ ለመውሰድ ስንጥር እርዳታ ስንሻ ሊቆጨን ይገባል። ስለዚህ ራዕይ መጋራት ነው የሚያስፈልገው በጋራ ለመስራት።
በኮሪደር ልማቱ እየተሳተፉ የሚገኙ ኮንትራክተሮች በበኩላቸው የከተማዋ የኮሪደር ልማት አዳዲስ እውቀት፣ ልምድና ተሞክሮ ያገኙበት መሆኑን ተናግረው ለትውልድ ተሻጋሪ አሻራ ለማስቀመጥ በፍጥነትና በጥራት እየሰሩ መሆናቸውን ተናግረዋል።
የሀገራችንን ስራ የራሳችን ስራ ነው፣ የትውልድ ስራ ነው፣ የልጆቻችን የወደፊት ስራ ስለሆነ እኛም የተሰጠንም እምነት በተግባር አድርገን የሚሰጡንን ስራዎችንም በጥራትና በተሰጠው ጊዜ መስራት እንችላለን።
ስራውን ሌሊትም እንሰራለን፣ ቀንም እንሰራለን። ኮንስትራክሽን ያው ባህሪው ነው። እንዳውም አሁን እዚህ ከተማ ላይ የወሰድነው ትምህርት ትልቅ ትምህርት ነው። ሰውም እየተነቃቃ ነው። ነገ ጠዋትም ወደ ከተማ ውጪ ስንወጣ እንዴት መስራት እንዳለብን እያሰብን ነው፣ ኮንትራክተሮች ማለት ነው። ይሄ ትልቅ knowledge transfer ነው ከዚህ ከተማ ያገኘነው ነገር። በዚህ መልክ የምንሄደው ይሆናል።
የኮሪደር ልማት ስራው በተያዘለት ጊዜ ገደብ እንዲጠናቀቅ ለልማት ተነሺዎች የተጀመረው ካሳና ምትክ ቤት የመስጠት ተግባርን ማጠናከር፣ በተነሱባቸው አካባቢዎች ልማቱን ማፋጠንና ትኩረት የሚሹ ስራዎችን በርብርብ እንዲመራ በግምገማ መድረኩ አቅጣጫ ተቀምጧል።